ባለፈው አንድ ዓመት ውስጥ በፋሽስት አብይ አህመድ ቡድን፣ በተስፋፊው የአማራ ኃይልና በአምባገነኑ የኢሳያስ አፈወርቂ ሰራዊት ያልተፈጸመበት ግፍ የለም። እነዚህ ጠላቶች የትግራይ ሕዝብ በጦርነት፣ በጅምላ ጭፍጨፋ፣ በድሮንና በአየር ድብደባ እንዲሁም በረሃብና በበሽታ እንዲያልቅ አሁንም የተቀናጀ የዘር ማጥፋት ወይም የጄኖሳይድ ተግባር በመፈጸም ላይ ይገኛሉ። የትግራይ ሰራተኛና ማህበራዊ ጉዳይ ቢሮ በትግራይ ሕዝብ ላይ እየደረሰ ያለው ግፍና ሰቆቃ አስመልክተው ጋዜጣዊ መግለጫ ሰጥተዋል። የትግራይ ሰራተኛና ማህበራዊ ጉዳይ ቢሮ ጊዜያዊ ኃላፊ አቶ ሙሉጌታ ደባልቀው እንደገለጹት፣ የትግራይ ሕዝብ ጠላቶች አሁንም በተቀናጀ አሰራር ዘር የማጥፋት ዘመቻ አጠናክረው ቀጥለውበታል።
እርዳታ እንዳያገኝ የተጠናከረ የ blockage system በሁሉም አካባቢዎች ተግባራዊ አድርጓል። ስለዚህ የትግራይ ህዝብ በረሃብ ሲሞት ቆይተዋል፣ ሲሰቃይ ቆይተዋል። ይሄ አልሳካ ሲለው ደግሞ የትግራይ ህዝብ በዚህ በጦርነት አላልቃለኝ፣ በረሃብ አላልቃለኝ፣ ምን ላድርግ ብሎ ደግሞ ያለፉት ወራት ተረጋግቶ ያለችውን እንኳ አርሶ እንዳይበላ የአውሮፕላንና የድሮን ድብደባዎችን ሲያካሂድ ቆይተዋል። ስለዚህ የተጠናከረ ነው።
በአሁኑ ወቅት ኢትዮጵያ ለትግራይ ተወላጆች የሲኦል ምድር መሆኗን የጠቆሙት ኃላፊው፣ በትግራይ ተወላጆች እየደረሰ ስላለው ግፍና ወቅታዊ ጉዳይ አብራርተዋል።
ነው። አንደኛ በአዲስ አበባና አካባቢዋቸው፣ በሌሎች የኢትዮጵያ አካባቢዎች ያሉ ትግርኛ ተናጋሪዎች በሙሉ እስር ቤት ከቶ አጉሯቸዋል፣ እያሰቃያቸው ነው። አንዳንዶቹ ደግሞ የት እንዳሉም አይታወቅም። ይሄ አልበቃ ብሎት ደግሞ ሰሞኑ አዲስ እንቅስቃሴ በምዕራብ ትግራይ ጀምሯል። ዘርን እንደ ዘር፣ እንደ ህዝብ የማጽዳት እንቅስቃሴ በተጠናከረ ሁኔታ ቀጥሏል። ወልቃይት፣ ጸገዴ፣ ቃፍታ ትግርኛ ተናጋሪ ህዝቦች ናቸው። ጠላት እነዚህን ህዝቦች አይፈልጋቸውም፣ አይፈልጋቸውም። መሬቱን ነው የሚፈልገው።
በተለይ በትግራይ ምዕራባዊ ዞን ባለፈው አንድ ሳምንት ውስጥ በአዲስ መልክ ትግራዋይን የማጽዳት ተግባር ተጠናክሮ መቀጠሉንና በአስር ሺዎች የሚቆጠሩ ዜጎች የገቡበት እንደማይታወቅ አክለው ገልጸዋል።
15 በታች ያሉት እና ከ45 በላይ ያሉት ጭኖ ተከዜ አሻግሮ ይልካቸዋል ወደ ሰሜን ምዕራብ። ከ15 ዓመት እስከ 45 ዓመት ያሉ ወጣቶች ግን ይጭናቸዋል። የት እንደሚያስገባቸው ግን አይታወቅም። የእነዚህ እድል ሁለት ነው። ወይ ማጎሪያ ላይ ታጉረዋል፣ ወይ ደግሞ እንደ ማይካድራው ተጨፍጭፏል። በዚህ 3-4 ቀን ብቻ በአስር ሺዎች የሚቆጠሩ ሰዎች ተከዜን ተሻግረው ምዕራብ ትግራይ ገብተዋል። ራቁታቸው ባዷቸው ማለት ነው። በአስር ሺዎች የሚቆጠሩ ደግሞ ወጣቶች የት እንደገቡ አይታወቅም።
ብሔርን መሰረት ያደረገ እየተፈጸመ ያለው የጄኖሳይድ ተግባር የዓለም ማህበረሰብ ሊኮንነው ይገባል ያሉት የትግራይ የሰራተኛና ማህበራዊ ጉዳይ ቢሮ ጊዜያዊ ኃላፊ አቶ ሙሉጌታ ደባልቀው በመግለጫቸው፣ በትግራይ ሕዝብ ላይ እየተፈጸመ ስላለው ግፍና በደል አስመልክተው ለኢትዮጵያ ሕዝብ በተለይ ለአማራ ሕዝብ የሚከተለውን መልእክት አስተላልፈዋል።
ነገ ይበራል፣ ነገ ይነጋል። እነዚህ በተለይ በምዕራብ ትግራይ አካባቢ ያሉ ጎረቤቶቻችን ማለት ነው፣ የአርማጭሆ እና ተመሳሳይ የጎንደር አካባቢ ነዋሪዎች፣ ህዝብ አይጠፋም፣ መንግስት ግን ይጠፋል። ይሄ መንግስት ያለው መንግስት ማለት ነው፣ እድሜው አጭር ናት። ህዝብ ግን ነዋሪ ነው። ነገ ተመልሰው ከእናንተ ጋር የሚኖሩ እነዚህ ህዝቦች ናቸው። ስለዚህ በእነዚህ ህዝቦች፣ በጎረቤቶቻችሁ፣ በዘመዶቻችሁ ላይ የሚደርሰው ያለው በደል ተገንዝባችሁ ጨፍጫፊ ፋኖዎችን፣ ጨፍጫፊ የውጭ ወራሪዎችን ኃይል ልትሆኗችሁ እና ከወገኖቻችሁ ጋር ልትቆሙ ይገባል።